አስቴር አወቀ።
እንደ ሙሴ በትር የሚያሻግርሽ የሚያሻግርሽ።
የኢትዮጵያ ሽልማት ጥበብን እናከብራለን በሚል ፀሐይ ወዳጆ የጥበብ መድረክ ያዘጋጀው የኢትዮጵያ ሽልማት ተሸላሚ የተወለደችው በ1961 ዓ.ም. በጎንደር ከተማ ነው። እድገቷ ግን በአዲስ አበባ ሲሆን ገና በ13 ዓመቷ ወደ ኪነ ጥበቡ እንዳዘነበለች ይነገራል። ድምፃዊት የክብር ዶክተር አስቴር አወቀ። አስቴር ለመጀመሪያ ጊዜ የተቀጠረችው በሀገር ፍቅር ቲያትር በተወዛዋዥነትና በድምፃዊነት ሲሆን የብዙነሽን የሂሩትንና የሙሉቀንን ዜማዎች ታዜም እንደነበረም ይነገራል። የአስቴር የሀገር ፍቅር ቆይታዋ ከ1980 65 እንደገና ይቅርታ ከ1965 እስከ 1967 ብቻ የቆየ ነው። አስቴር አወቀ ከኮንቲኔንታል ባንድ፣ ሆቴል ዲ አፍሪክ ባንድ፣ ከሸበሌ ባንድ እና አይቤክስ ባንድ ጋር ተጫውታለች። አስቴር አወቀ የመጀመሪያ ስራዎቿን በአልበም ደረጃ በአሊ ታንጎ ሙዚቃ ቤት አማካኝነት ያሳተመች ሲሆን ሁለተኛውን ግን ያወጣችው ከውብሸት ጋር በአሊ ታንጎ ሙዚቃ ቤት አማካኝነት ነው። ከዚህም በኋላ በነበሩት ዓመታት በርካታ አልበሞችን አሳትማለች። የክብር ዶክተር አስቴር አወቀ መካከላችን አትገኝም፣ ግን መልእክቱን በቪዲዮ ቀርጻ ልካልናለች። ክቡራን ታዳሚዎቻችን እንዲሁም በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ተመልካቾቻችን ይህ መልእክት የተቀረጸው ባለፈው ሊዘጋጅ ታስቦ በነበረው የቅዳሜው መድረክ ስለነበረ የአርቲስት አለማየሁ እሸቴ እረፍት ሳይሰማ ነበረ። ስለዚህ ይህንን ስታዩ ምናልባት ያንን ያላካተተ ቢሆን የተቀረጸው ቀደም ብሎ መሆኑንና አሁን በድጋሚ እንድትቀረጽ ስላልተመቻቸልን እሷም እጅግ ስላዘነችና እኔ አዝኛለሁ እንዲህ ነው ብዬ ለሚዲያ ፍጆታ ወይም ለቀረጻ ለካሜራ ማድረግ አልችልም ብላ እጅግም በጣምም ስላዘነች ይህንን ቪዲዮ እንግዲህ ምክንያቱን ነግረን ገልጸን ተመልካቾቻችንን አስረድተን እናስተላልፈዋለን ብለን ስላልን ነው። ጥቂት ደቂቃ ነው። መልእክቱን ሰምተን እንመለሳለን።
ጤና ይስጥልኝ ውድ ወገኖቼ፣ እንደምን አላችሁልኝ? ዛሬ በተዘጋጀው ኢትዮጵያ በተሰኘው ሽልማት ላይ ከሀገር ውጭ በመሆኔ አብሬ በአካል አልተገኘሁም። ለሰጣችሁኝ ክብርና ምስጋና በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያንና ሕዝቦቿን እግዚአብሔር አምላክ ይጠብቅልን። አመሰግናለሁ።
ያደመቀች፣ የብዙዎችን ናፍቆት በዘፈኗ ያስታመመች፣ በግል ኑሮና ሕይወታችን ጭምር ትዝታዋን ያኖረች የሙዚቃችን ንግሥት ናት። አስቴር ካሴት አወጣች በተባለ ቁጥር ገና ሳይደመጥ ምን እንደሆነም ሳይታወቅ አንዋር መስጊድ ፊት ለፊት ኤሌክትራ ሙዚቃ ቤት ደጃፍ ይፈጠር የነበረው ግፊያና ትርምስ ዛሬም ድረስ የሚረሳ አይደለም። አስቱካ ነው የሚሉት ወዳጆቿ። አስቴር አወቀ ተወካዩዋ
ተወካዩዋ የአስቴር አወቀ ወዳጅና ማናጀር አዳነች ወረታው እንዲሁም የበርካታ ድምፃውያን ጀርባ ያለችው አዳነች ወረታው መካከላችን ትገኛለች። በጭብጨባ ሸኙ። ጋሽ ዳዊት እንግዲህ ስለ አስቴር የሚሉት ነገር ካለና የሚመርቁት ካለ የተነገረለት ቅርጽ ይሄ ነው። እጅግ የሚያምር ነው። ጋሽ ዳዊት።
ስለ አስቴር እንግዲህ ብዙ መናገር አልችልም፣ ምክንያቱም የኢትዮጵያ ሕዝብ በሙሉ ያውቃታልና ነው። በሴትነቷ የኢትዮጵያን ዘመናዊ ሙዚቃ በፈርቀዳጅ በመሆኗ ለብዙዎቻችን ምሳሌ ናት። አስቴር እንግዲህ የራሷን ዜማ ትሰራለች፣ የራሷን ግጥም ትጽፋለች እና ሙዚቃዋን ደግሞ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ እንዲታወቅ ብዙ ጥረት አድርጋለች። ይህ ሁሉ ጥረቷ እንግዲህ በአስቴር አቅም ይህን ማድረግ ከቻለች ሌሎቹ ምን ማድረግ ይችላሉ? እንግዲህ ይሄ ትልቅ የቤት ስራ ነው የሰጠችው። ስለዚህ አስቴር እስከ ዛሬ ስላደረገችው ሁሉ በጣም ልናመሰግናት ይገባል። የኢትዮጵያ ሙዚቃ በዓለም አቀፍ ደረጃ እንዲታወቅ አድርጋለች እና ይሄንን ሽልማት ዛሬ እዚህ መጥታ ከኛ ጋር ሆና ብትቀበል ሁላችን ደስ ባለን ነው። ግን ሁናቴው ስላልተመቻቸ ምንም ማድረግ አይቻልም። አስቴርን በጣም ወዳታለሁ፣ በጣም አደንቃታለሁ እና ምሳሌነቷ ደግሞ ለሌሎቹ የሚጋባ መሆኑን እኔ ምስክር ነኝ። አመሰግናለሁ።
እንደምን አመሻችሁ። በመጀመሪያ ዛሬ እንድንገናኝ አብረን እንድናከብር ላደረገን ለልዑል እግዚአብሔር ምስጋና ይግባ። አስቴር አወቀ በመካከላችን እንደተነገረው ባትኖርም የነገረችን ነገር ነበር። በታላቁ ድምፃዊ የግጥም የዜማ ደራሲ በጣም የምንወደው የምናከብረው አለማየሁ እሸቴ ሀዘን በጣም በጣም ስላዘነች ለመቀዳትም ሆነ ምንም አይነት ነገር ለማድረግ ሀዘኔን በዝምታ መወጣት እፈልጋለሁ። ትንሽ ጊዜ በስልክ እንኳን ለትንሽ ጊዜ አላገኘናትም ነበር። ከምንጠብቀው በላይ አዝናለች አስቴርና ለቤተሰቦቹ፣ ለአድናቂዎቹ፣ ለራሷም መጽናናትን ትመኛለች። እናንተም እግዚአብሔር ያጽናችሁ። ሌላ ዛሬ እዚህ መድረክ ላይ ቆሜ አንድ ነገር ልናገር የምፈልገው አስቴር አወቀ ሁላችሁም እንደምታውቁት ድንቅ ድምፃዊ ከመሆኗ ውጪ ለጥበብ በጣም ፍቅር አላት። ለወጣት ታዳጊ ድምፃውያኖች በጣም ታስባለች፣ ትረዳለች። አስቴር በጣም ቅንና እጅግ ሀገሯን ወዳድ የብዙዎቹ ስኬት ሁሌም የምትደሰት የምታይ፣ እኔ በግሌ እድለኛ ነኝ ከእሷ ጋር ይሄ እድል ገጥሞኝ በመስራቴ። ዛሬ በዚህ ለተሸለማችሁት ሁሉ ለወጣቶችም ለአንጋፋዎችም በጣም እግዚአብሔር እንኳን እንደዚህ ያበቃችሁ እንኳን ደስ አላችሁ እላለሁ። ኢትዮጵያ ሽልማት ላዘጋጁት ከዴንቨር ጀምሮ እስከ አዲስ አበባ ዛሬ እንድንሰበሰብ እውን እንድናደርግ ላደረጉት ለኢትዮጵያ ሽልማት አዘጋጆች ከልብ ያመሰግናለሁ። በተረፈ የኔ ደስታ ዛሬ ሁለት ነው። ሁለት ለእነሱ የምሰራላቸው production manager ሆኜ የምሰራ ሁለት ድምፃውያን ናቸው የተሸለሙልኝ። እንደምታውቁት የሰው ንግስቱ አስቴር አወቀና ሳያት ደምሴ ዛሬ ተሸልመውልኛል። ደስታዬ ድርብ ነው። እንኳን ደስ አላችሁ። በጣም ነው የምወዳችሁ ማከብራችሁ።
እናመሰግናለን አዲ።
እናመሰግናለን።
ጋሽ ዳዊት።